ሰላም ሰላም፣ ውድ የከበደ ቻናል ተከታታዮቼ እንዴት ናችሁልኝ? ባላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት aloe vera gel በቤታችን እንዴት አድርገን እንደምናዘጋጅ ነው። እንደምታዩ ይኸው እዚህ ጋር ነው ያለሁት። ዛሬ አትክልት ቦታ ነው ያለሁት ማለት ነው። ግቢ ውስጥ ነው ያለሁበት፣ ቤት አለ። እንደውም ብዙ ነበረ፣ ቤት እንሰራለን በማለት ቆራርጦ አንስቶት ነው። አሁን የተወሰነ ብቻ ነው የቀረው። ልጅቷ ዛሬ አዘጋጅልኝ ስትለኝ እስቲ ጥቅሙንም መቼም የማያውቅ የለም፣ ያውቃሉ። ግን ያው እስቲ እኔም ደግሞ ማቀውን ምን ያህል ጊዜ እንደተጠቀምኩት፣ ምን ያህል ጊዜ እንደሰራሁላቸውና እንዴት ጥሩ እንደሆነ ለቤተሰቦቼ ለምን አላካፍልም ብዬ ነው መቁረጫውን ይዤ ቢላዬን ይዤ ቦታው ላይ ተገኝቼ ቪዲዮውን የሚቀርጽላችሁ። ይኸው አንድ ገነደስኩ ማለት ነው። ከዛም ደግሞ አንዱን ልጨምርላት። ወይ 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 አፈር ነካብኝ። በሚገርማችሁ ነገር ጥቅሙን አላቅም እንጂ አባቴ ቤት እውነቴን ነው የምላችሁ የአገር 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 ነው ያለው ኢትዮጵያ ላይ ማለት ነው። ግን በቃ ጥሩ ነው ብሎ ብቻ ስለሚያስቡ እነሱ እንደዚህ እህል ሲወቃ እህል ላይ እህል ውስጥ ይወረወራልና አባቴ ጥሩ ነው ይላል፣ ለብዙ ነገር ጥሩ ነው ይላልና እህል ውስጥ እህል ሲወቃ እህሉ ቦታ ላይ ይወረወራል፣ አድማ ላይ ማለት ነው። ከዛን ውጭ እኛ እንደዚህ ብዙም ይሄን ያህል ይጠቅማል ብዬ አስቤም አላቅም። እንደምታዩ ግቢው እንደዚህ አነስ ያለ አትክልት አለ፣ ሎሚ አለ፣ እዚህ ጋር ሎሚ አለ። ይሄ ደግሞ ቱት ነው የሚሉት እነሱ፣ ወይኔ ነው የምንለው። ይሄው እንደሚታዩት aloe vera ው እዚህ ጋርም አለ። እሬት ነው የምንለው እኛ፣ እነሱ ናቸው aloe vera የሚሉት። እዚህ ጋርም አለ። ይኸው እዚህ ጋርም አለ ሌላ። ለጁስም ትጠቀማለች አንደኛዋ ልጅ፣ እንደ ጁስ ራሱ ሰራላታለሁ። አንደኛዋ ልጅ በጁስ መልክ ራሱ ትጠጣለች፣ በጁስ መልክ ራሱ ትጠቀማለች እና በጣም ጥሩ ጠቃሚ ያለው መድኃኒት ነው ትለኛለች። ሰራላታለሁ ጁስ፣ ስኳር አላረግበትም፣ ምን አላረግበትም፣ ልጬ አዘጋጅቼ ብቻ በማሽን ፈጭቼ እሰጣታለሁ። ድብና አድርጋ ፊት ለፊቴ ትጠጣለች። በጣም ነው የሚመራው፣ ግን እንዴት እንደምትጠቀም አላቅም። ይኸው ውዶች የ aloe vera gel ኡን እንደምታዩት አምጥቼዋለሁ ቆርጬ። እዚህ ጋር አሁን እጥብ አረግና ይሄንን ከላዩ ላይ እስቲ አጥቤ እንገናኛለን። ይኸው ውዶችዬ አጥቤ መጥቻለሁ። አሁን እንቆራርጣለን፣ እናዘጋጃለን እንዴት እንደምንሰራው ማለት ነው። ጠርዟን ሾኳን እናነሳላትና ጠርዝ ጠርዝ ላይ ያለችዋን እሾህ እነዚህ እናነሳላታለን ማለት ነው። እነዚህ ላይ ይቻላል እንደዚህ አንስቼላታለሁ ጠርዝ ላይ ያለውን እሾህ። አሁን ይሄኛው ከላዩ ላይ በአንዱ በኩል አነሳላታለሁ። በስሱ አድርጌ ከላዩ ላይ አነሳላታለሁ ማለት ነው። ይሄንን ቆዳውን በአንዱ በኩል እንደዚህ በስሱ በስሱ ከላዩ ላይ በአንድ በኩል ቆዳውን እንደምታዩት እንደዚህ ልጬ ጨርሻለሁ። እንደዚህ በአንድ በኩል ቆዳውን አንስቼ ጨርሻለሁ። ይሄንን አሁን እጥብ አረግና ወደ ስራው እንገባለን ማለት ነው። ይሄው ቤተሰቦቼ እንደሚታዩ አጥቤ መጥቻለሁ። እዚህ ጋር ባዶ ሰሃን አለ። እዚህ ጋር የካሮት መፈቅፈቂያው አለኝ። ይሄንን በዚህ በደቃቁ በኩል እጠቀማለሁ ማለት ነው። ምክንያቱም በማሽን ከተጠቀምኩት በአረፋ ይሆናል። በዚህ ስትጠቀሙ ግን አረፋ አይሆንም። ስትቀቡት ልድድ ብሎ ነው የምትቀቡ ማለት ነው። በማሽን መፍጨት ትችላላችሁ፣ በጁስ መምቻ መምታት ትችላላችሁ። ነገር ግን እኔ ይሄኛውን ነው የምጠቀመው፣ ምክንያቱም ይሄኛው አረፋ አይሆንም። አያችሁት? በአንድ በኩል ብቻ ነው ቆዳውን ያነሳሁለት። አንደኛውን እንደዚህ ለመፈቅፈቅ ለመያዝ እንዲያመቸኝ ማለት ነው። ቆረጥ ቆረጥ አድርጋችሁ በማሽን መፍጨት ትችላላችሁ። ግን በማሽን ሙሉ በሙሉ በደንብ የምትታይልም፣ ሁለተኛ ነገር ደግሞ አረፋ ይሆናል። ስትቀቡ ያዳግታል፣ አረፋ ሲሆን ማለት ነው።
ይሄ ውዶችዬ በዚህ መልኩ ጨርሻለሁ። አያችሁ፣ ይሄንን ይመስላል። በማሽን ሲሆን ግን አረፋ ይሆናል። እንደዚህ ያው አሪፍ ነው ማለት ነው። ከዛ እዚህ ላይ የምጨምረው ትንሽዬ ሎሚ ጨምራለሁ። ሎሚ ለፀጉር ጥሩ አይደለም ይላሉ፣ ግን እኔ ያው 2 አመት ሙሉ ልጆቹ ሲፈልጉ እጨምርላቸዋለሁ ማለት ነው። ይታያል ብዬ አስባለሁ። እችን የምታክል ሎሚ ጨምርበታለሁ ማለት ነው። በቃ አሁን ጀሉ ተዘጋጅቶላቸዋል። እነሱ መጠቀም ይችላሉ ማለት ነው። በሃይላንድ አድርጌ ፍሪጅ አረግላታለሁ። ከዛም በኋላ ቀዝቀዝ ስል ትቀባለች ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል ውዶችዬ። ሁላችሁም እንደምትጠቀሙ፣ ተጠቅማችሁ ውጤታማ እንደምትሆኑ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ጸጋ ይብዛላችሁ። እግዚአብሔር ሀገራችን ሰላም ያደርግልን። Bye bye። ወዳችኋለሁ፣ አከብራችኋለሁ። ሁሌ በምንም ከጎን የሆናችሁ በ like በ share የምታበረታቱኝ እህት ወንድሞቼ እንዲሁ እግዚአብሔር ያክብርልኝ፣ ሰላማችሁ ይብዛልኝ።